በህይወታችን መልካም የዋሉልን፣ ህይወታቸውን አሳልፈው የሰጡንን ሰዎች፣ ኩላሊትን ያክል ብሞትም ልሙት ብዳንም ልዳን ብለው ኩላሊትን ያክል የሰጡ ሰዎች እንዴት ይረሳሉ? እነሱ ክፉ እንኳን ቢሆኑ፣ መጥፎ እንኳን ቢሆኑ፣ አስቸጋሪ እንኳን ቢሆኑ እኛ ከጎናቸው ልንቆም፣ ከጎናቸው አይዟቸው አብሽሩ አለን ልንላቸው ግድ ይለናል። ሮሃማ በሰይፉ ቢቢኤስ ላይ ቀርባ፣ ሰይፉ ላይ ቀርባ ከባሌ ጋር ሁሉን ነገር እሆንለታለሁ፣ ለሱ ስገዛው እኖራለሁ እያለች ውሸቷን መልእክት ስታስተላልፍ ነበር። ባልየው ደግሞ ይኸው መጥቶ ታመሜም ነበር፣ መኪናም ገጭቼ ከመኪና ጋር ተጋጭቼም ተይዤም ነበረ፣ አልደረሱልኝም። ወንድሟ ራሱ ድረስልኝ ብየው አልደረሰልኝም እያለ ነው። እንዴት ነው እንደው አንቺ እንኳን መጥፎ ብትሆኚ፣ ከሀዲ ብትሆኚ የቤተሰቦችሽ የአንቺ ቤተሰቦች እንዴት ነው አንቺ ራሱ ከዚህ ከነበርሽበት የኩላሊት በሽታ ማለት ቀላል አይደለም። ውድ ቻናል ቤተሰቦች ይህን ቪዲዮ like አድርጉ፣ share አድርጉት፣ ለብዙዎች መማሪያ ይሆናል። አንዳንድ ጊዜ በህይወታችን በቃ በህይወታችን የማናጣቸው ሰዎች ናቸው፣ በህይወታችን አስፈላጊ ሰዎች ናቸው ብለን መጽዋት እንከፍልላቸዋለን። ከከፈልንላቸው በኋላ ደግሞ እንደዚህ ካህድ አሉ ማለት ነው። አንዳንድ ካህዶች አሉ። ሮሃማ ተብዬዋ እንዴት አሁን ሚዲያ ላይ አፍሽን መተሽ አፍሽን ሙልት አድርገሽ ልታወሪ ቻልሽ? እንዴት ነው? አረ እንተሳሰብ፣ አረ ወገን እንተሳሰብ። ደግሞ አላችሁ አንድ አንድ የመዳም ቅመሞች አሽቃባጮች፣ ከሴት ይሄን አትጠብቁ ሴት ምናምን ትላላችሁ። ወንዶችም ልትሆኑ ትችላላችሁ። በነገራችን ላይ አንድ አንድ ነው ያልኩት እኔ ሁሉንም አላልኩም። ሴት ሸይጣን ናት ምናምን ለራሳችሁ ሸይጣን፣ ሴት ሸይጣን ናት የምትሉ ለራሳችሁ ሸይጣን። ሁሉም ሴት አንድ አይደለም፣ ሁሉም ወንድ ደግሞ አንድ አይደለም። ከወንድም ከሃዲ አለ፣ ከሴትም ከሃዲ አለ። እኔ እሷ ትክክል ናት እያልኩ አይደለም። ማድረግ የለባትም እንደዚህ አይነት ነገር መስራት የለባትም። ሚዲያ ላይ መታ ደግሞ ከእሱ ጋር ነው አብሬ ያለሁት፣ ሁሉን ነገር እሆንለታለሁኝ፣ ህልም አለው፣ እኔ ድኔ እንደማገባው የሚታየው ነገር አለ ምናምን እያለ ስትቀደር ነበረ። እኔ እሷን እየደገፍኩ አይደለም፣ ግን ደግሞ መታችሁ ለሴት እንኳን ኩላሊት ቀርቶ አይደለም ማስቲካ ሲበዛባት ነው ትላላችሁ። እናንተ እናታችሁ ሴት አይደለችም እንዴ? ወንዶችን ብትሆኑ ማለት ነው። እህታችሁ ሴት አይደለች? ነገ የምታገቧት ሚስታችሁ ሴት አይደለች? የምትወልዱት ሴት አይደለች? ሴት ልጅ ብትወልዱ ያቺ የእናንተ ልጅ አይደለች? ሴት አይደለች? በጣም ታሳፈራላችሁ። Comment እያነበብኩ ነበረ። በጣም በጣም ነው የምታሳፍሩት። አይባልም እንደዚህ። ከሴትም ከሀዲ አለ፣ ከወንድም ከሀዲ አለ። አላህ ሱብሃነሁ ወተዓላ የመረጠው ሲቀር እንጂ። ይህን ቪዲዮ like አድርጉ፣ share አድርጉት፣ ሁሉም ሰው ይማርበታል። ሲቀጥል ደግሞ ይህን ቪዲዮ like እያደረጋችሁ share እያደረጋችሁ ለሰይፉ አድርሱት። ምክንያቱም ሰይፉ ምናልባት ቪዲዮዎች ሲዘዋወሩ ሲያይ ምናምን ድጋሚ ወይ እሷን ይጠራታል ወይም ደግሞ ሀብታሙን አቅርቦ እውነታው ማን ጋር እንዳለ ይታወቃል ማለት ነው። እውነት ትክክለኛ ይህን ነገር አድርገሽ ከሆነ አንቺ አሳፋሪ ነሽ፣ ሩሃማ ተብዬዋ ማለት ነው። ይህን ነገር እውነት አድርገሽ ከሆነ በጣም ታሳፍሪያለሽ። በጣም ከጎንሽ ሆኖ ሲንከባከብሽ ደግሞ በገዛፍሽ መስክረሻል። ራስሽ ነሽ የተናገርሽው፣ እኛ አላስታመምንሽም አየንሽ እንጂ። አንቺ ግን ራስሽ እንዴት ዋጋ እንደከፈለልሽ ተናገርሽ። አስታሞ ኩላሊቱን ሰጥቶ ሲያዲንሽ ስትድኒ ትናንትና የታመምሽውን በሽታ ረሳሽው። ኩላሊቱን እኮ ነው የሰጠሽ። ብሞትም ልሞት ብዳንም ልዳን እኮ ብሎ ነው የሰጠሽ። አረ እንተሳሰብ ወገን፣ ወዴት እየሄድን ነው እንዴ? ውድ ቻናል ቤተሰቦች ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስል ነበር። ቪዲዮን ከወደዳችሁት like አድርጉ፣ share አድርጉ። ግን ይህን ቪዲዮ ለሰይፉ አድርሱት። ምክንያቱም እሱ ድጋሚ እንድትቀርብልን ከሀብታሙ ጋር ፊት ለፊት እንደውም ሁለቱንም እንዲያቀርብልን እንፈልጋለን ማለት ነው። እኛ የመዳም ቅመሞች መልስ እንፈልጋለን። አንፋታትም። እንዴት እንዴ! እኛ እኮ ኢትዮጵያዊ እኮ ነን። መረዳዳት መተጋገዝ የምንችል ኢትዮጵያዊ ነን። ግን ደግሞ ከሀዲ ከሀዲ መሆን ያሳፍራል በጣም።